አብያተ ክርስቲያናት ፈርሰዋል፣ ተቃጥለዋል። ሁሉ ነገር አለቀ። እነሆ ሕዝቡም አለቀ፣ መከራው በዛ። እንዲህ ነው እግዚአብሔር ሲያሸንፍ። እግዚአብሔር እንደዚህ መለያየትን ይሰብራል። እግዚአብሔር እንደዚህ ትዕቢትን ይሰብራል።
ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የአዲስ አበባ ሀገረ ስብከት የክፍል ኃላፊዎች፣ አድባራትና የገዳማት አስተዳዳሪዎች፣ በዚህች ዕለት በዚህ ሰዓት እንኳንም አደረሰን አደረሳችሁ። ሶበ ተዘከርናሃ ለጽዮን ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ። ቅዱስ ዳዊት፣ ንጉሥ ዳዊት፣ ነቢዩ ዳዊት በመዝሙሩ መዝሙር 132 ከቁጥር 1 ላይ ያለው ታላቅ ሐሳብ ነው ያስቀመጠውም ነው። በባቢሎን ወንዞች መካከል በዚያ በነበርን ሰዓት ጽዮንን አሰብናት፣ ጽዮንንም ባሰብናት ጊዜ አለቀስን፣ አዘንን ይላል። እንግዲህ ይህ የተናገሩት ይህንን ችግር ያዩት እስራኤላውያን በመከራ፣ በስደት፣ በችግር ባሉ ሰዓት ተስፋ፣ መጠጊያ፣ ጥላ፣ ከለላ እግዚአብሔር ሁል ጊዜ የማዳኑን ሥራ የሚገልጽባት ታቦተ ጽዮንን ተስፋ አድርገው እየተማጸኑ እየጸለዩ ረሃብ፣ ቸነፈር፣ ችግር ሲገጥማቸው እግዚአብሔር ወደሚናገርበት፣ እግዚአብሔር ወደሚገለጽበት፣ እግዚአብሔር የምሕረት እጁን ወደሚሰድበት፣ እግዚአብሔር የቸርነት ስራውን በሚገልጽበት በዚያ ታቦተ ጽዮን ባለችበት በድንኳኑ በኋላም በቤተ መቅደሱ እየተሰበሰቡ ምሕረት ይለምኑ ነበረ። ተስፋ ይሰንቁ ነበረ። የታመሙ ድህነትን፣ ጤንነትን፣ የተቸገሩ መፍትሄን ያገኙባት፣ እግዚአብሔርም ምሕረት፣ ቸርነት ያስተላልፍባት ነበርና እነዚያ በምርኮ በስደት ባቢሎን በመከራ ወንዝ ውስጥ ያሉ፣ በስቃይ ሸለቆ ውስጥ የቆሙ፣ በስደት ባልተመቸ ቦታ ያሉ በለቅሶ በእንባ ጽዮንን ባሰብናት ጊዜ አለቀስን አሉ። ጽዮን መጠጊያ ማለት ነው የቃሉ ትርጉም። ጽዮን መሸሸጊያ ማለት ነው። ጽዮን የምሕረት አደባባይ ማለት ነው። ጽዮን ማለት ብርታት ማለት ነው። ስለዚህ ታሪኩ የዛሬውን ስንመለከት ቀድሞ የነበረውን
የጽዮንን በረከትና የእግዚአብሔርን ቸርነት ያዩበት አያቶቻቸው፣ አባቶቻቸው፣ የእናቶቻቸው ያ የዕድለኝነቱ የበረከቱ ዘመን ራቀባቸው። በሀገራቸው፣ በሜዳቸው፣ በቀያቸው የስንዴውን ዛላ የወይኑን ዘለላ እያዩ እየቆረጡ የሚበሉባት እስራኤል ናፈቀቻቸው። ሀገራቸውን ናፈቁ። ሰላም፣ ፍቅር፣ አንድነት፣ መደጋገፍ እነዚህ ሁሉ ሲናፍቃቸው የእግዚአብሔር ታቦት ትዝ አለቻቸው። የአምላክ መገለጫ ትዝ አለቻቸውና አለቀሱ። እግዚአብሔር በታቦቱ ላይ ሆኖ ይናገር ነበርና ቀድሞ በታቦቱ ላይ ሆኖ ተአምራት ያደርግ ነበርና በታቦተ ጽዮን በኩል ምሕረት ይልክ ነበርና አስጨናቂዎቻቸውን ያስጨንቅ ነበርና ጽዮንን ባሰቧት ጊዜ አለቀሱ። በመከራ በጭንቀት በችግር ሰዓት አሰቧት። አስበውም ዝም አላሉ፣ አለቀሱ ይላል። ቀድሞ ታሪኩ ምን ይል ነበረ? እግዚአብሔር ለሕዝቡ ቃሉ በራቀባቸው ጊዜ ድምፅ ባጡ ሰዓት፣ የምሕረት ድምፁን መስማት ፈልገው ባጡ ሰዓት የምሕረት ድምፁን የሚሰሙባት ነቢያትን እያስነሳ በታቦተ ጽዮን ዙሪያ አገልጋዮችን እያስነሳ ያናግርላቸው ነበረ። ከእነዚህም ምሳሌ የዛሬው በዓል አይነተኛ ምሳሌያችን ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ጀምራችሁ እስከ ምዕራፍ 5 ስታነቡት እጅግ እጅግ የሚማርክ፣ እጅግም ደግሞ የሚያሰቅቅ፣ እጅግም ደግሞ የሚያስፈራ፣ እንዳውም እንኳንም በዚያን ዘመን አልኖርኩ የሚያሰኝ፣ ደግሞም በዚያ ዘመን መኖርንም የሚያስመኝ ታሪክ እናነባለን፣ እናያለን። ጊዜው እንዲህ ነበረ። መስፍንም ካህንም ሆኖ የሚያገለግል ኤሊ የሚባል ካህን ነበረ። ሕዝቡ በስጋም በመንፈስም የሚመራው ካህኑ ሽማግሌው ኤሊ ነበረ። በስሩ እሱ የወለዳቸው ልጆቹ አፍኒንና ፊንሐስ ይባላሉ። በእሱ ፈንታ የሚተኩ ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይምዮሙ መላእክተ በኩሉ ምድር ወይዘክሩ ስመኪ ለኩሉ ትውልደ ትውልድ ተብሎ በኋለኛው ዘመን በቅዱስ ዳዊት እንደተጻፈ በአባቶቻቸው ፈንታ የሚተኩ ካህናት አፍኒንና ፊንሐስ ነበሩ። እንደ አባታቸው እንደ ኤሊ መራመድ አልቻሉም፣ አቃታቸው። ሰነፉ፣ ደከሙ። ስጋ አሸነፋቸው፣ ስጋ ማረካቸው። የጥፋቱ ጎዳና ተመቻቸው። መንፈሳዊነቱ ቀርቶ ዓለማዊነቱ ሳባቸው። ከእግዚአብሔር ይልቅ ሰው ሰውኛውና የሰው ስሜት ሳባቸው። ለስጋቸው ያደሩ ነበሩ። እናም በዚህና በሌሎቹም ምክንያቶች የእግዚአብሔር ድምፅ የምሕረት ድምፁ ከሕዝቡ ራቀ። እግዚአብሔር ድምፁን የምሕረት ድምፁን አያርቅብን። በቅዱስ አባታችንና በብፁዓን አበው ሊቃነ ጳጳሳት ጸሎት እግዚአብሔር ድምፁን ያቅርብልን፣ የምሕረት ድምፁን ይላክልን። አዎ ያን ዘመን ስናስብ፣ ያን ችግር ስናስብ የእግዚአብሔር ድምፁ በራቀበት ሰዓት አንድ ሕፃን ለእግዚአብሔር የተሰጠ ሕፃን ብቅ አለ። እናትና አባቱ ወደ እግዚአብሔር ቤት ያገልግል ብለው የላኩት ሳሙኤል የሚባል ሕፃን ብቅ አለ። ከኤሊ ቤት የኤሊ ልጆች ሲያመፁ ለኤሊ የሚተካ ሌላ ከሌላ ቦታ ሰው አመጣ። በሥጋ ያልተወለደ በመንፈስ ግን እግዚአብሔር ያዘጋጀው ሳሙኤል ሕፃኑ መጣ። ከኤሊ ጎን ከመሬት ቁጭ ብሎ እየተማረ ከጎኑ እየተኛ ጠዋት ማታ የእግዚአብሔርን ታቦትና እግዚአብሔርን ቤት የእግዚአብሔርንም ሕዝብ ለማገልገል ተዘጋጀ፣ ተጠራ፣ መጣ። በዚያ ከኤሊ ጋራ ከካህኑ ጋራ በዚያ በሚያገለግልበት ለትልቁ ከ90 ዓመት በላይ ለሆነው ለኤሊ ሳይገለጽ እግዚአብሔር ለተናቀው ትንሽ ለተባለው ለተላላከው ለተላላኪው ለሕፃኑ ለሳሙኤል እግዚአብሔር ተገለጸለት። የእግዚአብሔር ድምፅ የራቀው ሕዝብ የእግዚአብሔር ድምፅ በሕፃኑ በኩል ብቅ አለ፣ መጣለት። ድህነት በየት በኩል እንደሚመጣ አናቅም ወገኖቼ። ሁላችንም ከእውነት በእምነት ወደ እግዚአብሔር ከጸለይን ወደ እግዚአብሔር ከቀረብን በየትኛው በኩል እግዚአብሔር የምሕረት እጁን እንደሚልክ አናውቅምና ጠንክረን እንጸልይ፣ ንስሐ እንግባ፣ እንመለስ። አንድነታችን ይመለሳል። ፍቅራችንን ይመልስልናል፣ ሰላማችንን ይመልስልናል። አትጠራጠሩ። አዎ ታዲያ እግዚአብሔር በዚያ ሌሊት ከትልቁ ከሽማግሌው ይልቅ ለሕፃኑ ተገለጠና ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ሽማግሌው አባቱ አስተማሪው የሚባርከው ጠራኝ ብሎ ወደ ኤሊ ሄደና ጠራኸኝ አባቴ አለው። አልጠራሁህም ተኛ አለው። ተመልሶ አረፍ አለ። አሁንም ግን ያ የሚደጋገም ድምፅ፣ ያ በሕዝቡ ዘንድ ርቆ የነበረው የእግዚአብሔር ድምፅ አሁንም ተጣራ። አሁንም ሳሙኤል አለው። ሳሙኤል አሁንም አቤት ብሎ ወደ ሽማግሌው ወደ አባቱ ሄደ። ወደ ካህኑ ሄደና አባቴ ጠራኸኝ አለው። አልጠራሁህም ተኛ አለው። ሶስተኛ ሄዶ ሲጠይቀው አሁንም ሲጣራ አልጠራሁህም። ከዚህ በኋላ ግን ይህን ድምፅ ከሰማ፣ ይህ የሚጣራው ድምፅ በጆሮ ከመጣ እዚያው ሁን፣ እኔ ጋር አትምጣ። እኔ ጋር ይህ የተደጋገመ የእውነት ቃል የለም። ስለዚህ የእውነት ቃል ነውና የመጣው እዚያው ሆነ። አቤት ባሪያህ ይሰማል፣ አገልጋይ ያዳምጣል፣ አሁን ተናገር በለው አለው። እንዲህ ነው ምስጢር የገባቸው አባቶች፣ እንዲህ ነው አረጋውያኑ ሲናገሩ መስማት ከቻል ስማ ከተባል መስማት ተገቢ ነው። ባካችሁ ልጆቻችን ብዙ ድምፆች ትሰማላችሁ። የእግዚአብሔርን፣ የቤተ ክርስቲያንን፣ የዓለምን፣ የሌላውንም ቀላቅለን አንስማ። የእግዚአብሔርን ድምፅ እንስማ። የእግዚአብሔር ድምፅ የሚሰማው ታቦተ ጽዮን ካለችበት የእግዚአብሔር ክብር የሚገለጽበት ከቤተ ክርስቲያን ብቻ ነው። ከቅዱስ አባታችን ከብፁዓን ሊቃነ ጳጳሳት እንዲሁም እስከ አድባራት ድረስ ካሉ ካህናት ነው እግዚአብሔር ድምፅ የሚወጣው። አዎ እንስማው። አሁን አገልጋይ ባሪያ ይሰማል፣ ተናገር በለዋል። አዎ አሁን የእግዚአብሔር ድምፅ ተናገረ፣ ሰማም። አቤት ጌታዬ፣ አሁን አገልጋይ ይሰማል፣ ባሪያ ይሰማል፣ ተናገር አለው። እንግዲህ በኤሊ ቤትና በዙሪያው ጆሮቸው ይህንና ይህን ያደርግብህ ብዬ እረግምሃለሁ አለው። እሱም አንዳች ነገር ሳያስቀር እግዚአብሔር የነገረውን ለካህኑ ለኤሊ ነገረው። ይህና ይህ ሆኗል፣ እነሆ መከራ ይመጣል፣ ችግር ይሰፋል። ይህንን ችግር እነሆ አንቋቋመውም። ሰው በሰውነቱ የሚከፋበት የሚጨክንበት ለጠላቶቻችን አሳልፎ ሊሰጠን ነው ብሎ ነገረው። እንግዲህ እግዚአብሔር የወደደውን ያደርጋል። ካህኑ እግዚአብሔር የወደደውን በጎ ነገር ያደርግልን። እግዚአብሔር የፈቀደውን መልካም ነገር ያደርግልን። እግዚአብሔር የሚፈቅደው ፍቅር ነው። እግዚአብሔር የሚፈቅደው አንድነት ነው። እግዚአብሔር የሚፈቅደው መተባበር፣ መከባበር፣ መደጋገፍ ነው። እግዚአብሔር ፍቅሩን፣ ሰላሙን፣ መደጋገፉን ያድለን። እንዲህ እያለ ነው እነሆ በኤሎፍላውያንና በእስራኤል መካከል ጦርነት ተከፈተ። ጦርነቱም ነገሰ። እስራኤላውያን እግዚአብሔርን ከፊታችን አድርገናል ብለው በልባቸው ሳይዙ በአንደበታቸው ግን እየጠሩ ወደ ሰልፉ ገቡ። ሁለቴም ሶስቴም ተመቱ። በዚህ ሰዓት ነው የእግዚአብሔር ታቦት ትምጣልን፣ ኃይል በእሷ ላይ አለ። የእግዚአብሔር ኃይል በታቦቱ ላይ አለ። የእግዚአብሔር ቃል ታቦተ ጽዮንን ይዘው ገቡ። አፍኒንና ፊንሐስም ታቦቱን ተሸክመው ተጓዙ፣ ሰራዊቱም ተዋጉ። ነገር ግን ልባቸው ከእግዚአብሔር ጋር አልነበረምና፣ እንደ እግዚአብሔር ፈቃድ አልሄዱምና፣ ንስሐ አልገቡምና፣ አልተጸጸቱምና፣ በጸሎት አልበረቱምና አሁንም ተመቱ። አፍኒንና ፊንሐስም ሞቱ። ታቦተ ጽዮንም ተማረከች። ያሳዝናል። አዎ ተማረከች። እነሆ አንድ ሰው ብቻ ቀረ። ያም አምልጦ ለወሬ ነጋሪ ወደ ኤሊ ቤት ሮጠ። መርዶ ነጋሪ ነበረ። ወደ ኤሊ ቤት ተጓዘ። እየሮጠ መጣና እነሆ አባቴ ኤሊ፣ ታቦተ ጽዮንም ተማረከች፣ ልጆች ሁለቱም ሞቱ አለው። የመርዶ መርዶ ነው። ልጆቹም ሞቱ። ታቦተ ጽዮን የሚመካባት፣ የነገሰባት፣ ያገለግላት የነበረ፣ የእግዚአብሔርን ክብር ያይባት የነበረችው ታቦተ ጽዮን በአሕዛብ እጅ ወደቀች አለው። እሱም የዛኑ ሰዓት ከወንበሩ ወድቆ ሞተ። አዎ መከራ ክፉ ነው፣ ችግር ክፉ ነው። እናም ታቦተ ጽዮን ወደ ኢሎፍላውያን ገባች። በዚያም ብዙ ጊዜ ቆየች። እነርሱም የራሳቸው ጣዖት ነበራቸው። የጣዖቱ ስምም ዳጎን ይባል ነበረ። ዳጎን እነርሱም የአምልኮ ቦታ ላይ አምላክ የሚመለክባቸው የእስራኤልና የእኛ አብረው ይኑሩ አሉ። አቤት ጣዖትንና ታቦትን እንዴት አንድ ጋር ለማኖር ደፈሩ! አላወቁትም። የእግዚአብሔር ኃይል በሰዎች ላይ ብቻ ሳይሆን በማይታይ ረቂቅ ኃይል ነው። እግዚአብሔር ሰራዊት አሰልፎ አይዋጋም፣ ነገር ግን ሲያጠፋ ድል ሲያደርግ ይታያል። እኛ ኃይላችንን ስንጨርስ፣ እኛ አቅማችንን ስንጨርስ፣ እኛ አንደበታችንን ስንዘጋ፣ እኛ ለእግዚአብሔር ሁሉን ነገር አሳልፈን ስንሰጥ ያን ጊዜ እግዚአብሔር ክንዱ ይነሳል። እግዚአብሔር ያን ጊዜ ሰላም ያመጣል። እግዚአብሔር ያን ጊዜ ፍቅራችንን ይመልሳል። እኛ ዝም እንበል፣ እግዚአብሔር ግን ይሰራል። አዎ ታዲያ ታቦተ ጽዮንን ከታች ዳጎንን ከላይ ያደረጉና በጣዖቱ ቤት አስቀመጧቸው። ጠዋት ተመልሰው ሲመጡ ግን ነገሩ ተገልብጧል። አስተውሉ። ማታ አስባችሁት፣ ማታ ስታወሩ፣ ማታ ስትጎነጉኑ፣ ማታ ሲጎነጉኑ፣ ማታ ሲሸርቡ የነበሩ ሰዎች ጠዋት ተገልብጦባቸው ታገኛላችሁ። የዓለም ጉንጉን፣ የዓለም ሽርብ፣ የዓለም ነገር መጎንጎን ማታ ላይ አዎ ጨለማ ስራ ነዋ። ጠዋት ግን ሲገለጥ ሁሉ ይገለበጣል። እናም ታቦተ ጽዮንን ከስር ዳጎንን ከላይ አድርገው ነበረ። ጠዋት ሲመጡ ግን ታቦተ ጽዮን ከላይ ዳጎን ግን ከስር ነበረ። እግዚአብሔር ነገሮችን ይቀይራቸዋል። ሰዎች በሰውነታቸው በእጃቸው አንስተው አስቀመጡ። ነገር ግን እግዚአብሔር በእጅም በምንም ሳይነካ ኃይሉን አሳይቶ ዳጎንን ከስር አንተ ታች ነህ፣ እሷ ግን ከላይ ናት፣ እኔ የምገለጽባት ናት፣ አንተ ግን ሌላ የሚገለጽብህ ነህ ብሎ ዝቅ አደረገው። ለሁለተኛ ጊዜ አሁንም እንደዚሁ ታቦተ ጽዮንን ከስር ዳጎንን ከላይ አድርገው እንደነበረው ስራቸው ተሳስተን ይሆን ብለው ራሳቸውን ተጠራጠሩ። አንዳንድ ጊዜ እኮ እናንተ ያሰባችሁት ቀርቶ ያላሰባችሁ ሲደረግ እንዴ ተሳስቼ ነው እንደምላለን እኮ አይደል? እናም አሁንም እንደዚሁ አድርገው ሄዱ። በሁለተኛውም ሲመለሱ ግን ታቦተ ጽዮን አሁንም ከላይ ናት፣ ዳጎን ግን ከስር ነበረ። አዎ እናም ለሶስተኛ ጊዜ እንደዚሁ አድርገው የነበረውና የለመዱትን አደረጉ። የሶስተኛው ግን እግዚአብሔር አልታገሳቸውም ነበረ። በሶስተኛው እግዚአብሔር አልታገሳቸውም። እነሆ ታቦቷን ከስር እንደዚሁ ዳጎንን ከላይ አድርገው ሄዱ። ጠዋት ሲመጡ ግን ከትላንትናው ከትላንት ወዲያው የተለየ ነበረ። እነሆ ዳጎን ባፍጢሙ ወድቋል፣ ተሰባብሯል፣ ተቀጥቅጧል፣ ደቋል። ታቦተ ጽዮን ግን ቦታዋ ላይ ነበረች። እግዚአብሔር እንዲህ መጥፎ ነገሮችን ያስወግዳል። ማንንም ሳያመጣ ማንንም ሳያሰልፍ ዳጎን ተሰበረ። ታቦተ ጽዮን ግን በማትከበርበት፣ በማትመለክ፣ በማትሰገድበት፣ በማትከበርበት ቦታ ላይ ተከበረች። እነሆ የእግዚአብሔርን ታቦት ወደ ቦታዋ እንመልሳሉ። ይኸውላችሁ ማርከን ወሰድን። እግዚአብሔር ደካማ ነው፣ እግዚአብሔር አልቻለም ሲሉ የነበሩት እግዚአብሔር በመጨረሻ እንደሚችል አዩት። በመጨረሻዋ ሰዓት እግዚአብሔር እንደሚችል፣ እግዚአብሔር ታላቅ እንደሆነ፣ የእግዚአብሔር ታቦት እግዚአብሔር የሚገለጽበት አላስፈላጊውን ሁሉ የሚሰብርበት እንደሆነ አዩ። እነሆ ዛሬ የድል በዓል ነው። ዛሬ እነሆ ጣዖት የተሰበረበት ታቦት የተከበረበት ዕለት ነውና እንኳን ደስ አላችሁ። ስለዚህ ሶበ ተዘከርናሃ ለጽዮን ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ። ይህንን ነው ወደኋላ ተመለከቱ፣ ታሪክን አሰቡ፣ ታሪክን አሻተቱና ያን ጊዜ ዳጎንን የቀጠቀጠችው የሰበረችው በአሕዛብ መካከል ያለምንም ሰራዊት ምርኮ ይዛ የመጣችው ታቦተ ጽዮንን አሰቧት። ተስፋቸውን፣ ብርታታቸውን፣ ኃይላቸውን የእግዚአብሔር ኃይል የሚገለጽባትን በረከት የሚገኝባትን እግዚአብሔር በቸርነት የሚገለጽባትን ታቦተ ጽዮንን ባሰቧት ጊዜ በዚያ በመከራ በዚያ በችግር በዚያ በስቃይ በረሃብና በቸነፈር ባሉ ጊዜ በባቢሎን ወንዞች መካከል ታቦተ ጽዮንን ባሰብን ጊዜ፣ መጠጊያችንን ባሰብን ጊዜ፣ ታቦተ ጽዮንን ባሰብን ጊዜ፣ ታቦተ ጽዮን ከተማዋን ባሰብን ጊዜ፣ እስራኤልን ባሰብናት ጊዜ ያን ጊዜ አለቀስን አሉ። ያንን ታሪክ በማሰብ ነው። እኔና እናንተ ደግሞ ኢትዮጵያውያን ለየት ያለ ታሪክ አለን። ዛሬ ይህ ቀን ታቦተ ጽዮን ኢትዮጵያ ውስጥ የገባችበት ነው። ኢትዮጵያ ውስጥ ገብታ ኢትዮጵያን የባረከችበት፣ እኛም የተባረክንበት፣ ምድሪቱ የተቀደሰበት፣ እግዚአብሔርን በበረከት በረድኤት የተገኘበት ነው። ሁለተኛው ደግሞ እንዲሁ በአዲስ ኪዳን ደግሞ የመጀመሪያዋ ርዕሰ ገዳማት ወአድባራት አክሱም ጽዮን በኢትዮጵያ የመጀመሪያዋ ይህን ያክል ሺህ ቤተ ክርስቲያን ሊወለድባት ታቦተ ጽዮን በአዲስ ኪዳን ወደ ቤተ መቅደስ የገባችበት ዕለት ዛሬ ነው። እንኳን ደስ ያለን። አዎ እኛ የታቦተ ጽዮን ልጆች ነን። እንደዚሁ መከራዎች በኢትዮጵያ እነሆ ብዙ በዝቶ አልፈዋል። በ9ኛው በ15ኛው በእነዚህ ዓመታት ሁሉ ዓመት ክፍላተ ዘመናት መከራዎች ነበሩ። ታቦተ ጽዮንም ተሰዳ ነበረ። በሀገሯ ወደ ዝዋይ ተሰዳ ተመልሳ እንደገና በነበረችበት ክብሯ አክሱም ጽዮን የገባችበት ዛሬ ነው። እንኳን ደስ አለን። እነሆ በባቢሎን ወንዞች መካከል ሆነን ያን ጊዜ ጽዮንን ባሰብናት ጊዜ አለቀስን። ጽዮን እኔና እናንተ በመከራው ፍቅር በማጣቱ በመለያየቱ በዘረኝነት የባቢሎን ወንዝ ውስጥ ባለንበት በዚያ ተቀምጠን ፍቅር የተባለችውን ጽዮንን፣ አንድነት የተባለችውን ጽዮንን፣ ህብረት የተባለችውን ጽዮንን፣ መደጋገፍ የተባለችውን ጽዮንን ይችን ባሰብን ጊዜ ማልቀስ ማነባት ይጠበቅብናል። ወደ ድንግል ማርያም የአሁኗ ጽዮን የአሁኗ መጠጊያችን ድንግል ማርያም የአሁኗ መጠጊያችን የአሁኗ ከለላችን የአሁኗ የእግዚአብሔር መገለጫ ቤተ ክርስቲያናችን እሷን ባሰብን ጊዜ ልናለቅስ ይገባል፣ ልናነባ ይገባል። ጽዮን ኢትዮጵያን ስናስብ፣ ጽዮን ቤተ ክርስቲያንን ስናስብ፣ ጽዮን እኔና እናንተን ራሳችንን ስናስብ ያን ጊዜ በባቢሎን ወንዞች መካከል፣ በመከራ ወንዞች መካከል፣ ፍቅር በማጣት ወንዞች መካከል፣ በዘረኝነት ወንዝ መካከል ቁጭ ብለን ጽዮንን፣ ፍቅርን፣ አንድነትን፣ ሰላምን እያሰብን ለማልቀስ በንስሐ ለመመላለስ ያብቃን። የቅዱስ አባታችን በረከት ይድረሰን። እሺ፣ ከዚህ በመቀጠል እንግዲህ እኔ ባጭሩ ይህንን ካልኩ ቅዱስ አባታችን አምልተው አስፍተው በረከታቸውን ይሰጡናልና ወደ ብፁዕ ቅዱስ አባታችን ወስዳቸዋለሁ። በረከታቸው ይድረሰን።